ጤናው በቤቶ ፕሮግራም ላይ አንድ የተጋበዙ ትንሽ ፈታ ያረጉኝ ዶክተር ነበሩና።
የጓደኛ እናት እንዳይሆኑ እንጂ።
አይደሉም፣ ትንሽ እንጂ።
ባህላዊ ሕክምና ላይ ነው?
አይደለም።
Okay፣ ዶክተር ናቸው።
አዎ፣ እና ሰላም ጤና ይስጥልን የተከበራችሁ የጤናው በቤቶ ፕሮግራም ተከታታዮቻችን፣ ዛሬ በጤናው በቤቶ ፕሮግራም ስለ ብጉር እናነሳለን።
Wow! እሺ።
ዶክተር ስምረት አጠገባችን ይገኛሉ። ዶክተር ስምረት ቶማስ እንኳን ደህና
እንኳን ደህና ቆየኸኝ።
እስቲ በመጀመሪያ ስለ ብጉር ጠቅለል ያለ ነገር ለህብረተሰቡ።
ብጉር ማለት በዓለም አቀፍ ደረጃ ከእንቅፋትና ከጥፍረ ማጥምጥ ቀጥሎ የዓለምን ሕዝብ እየጨረሰ ያለ በሽታ ነው።
ጭራሽ በሽታ።
አዎ፣ በሽታ ነው።
እሺ።
እርስዎ specialized ያደረጉት በሱ ላይ ነው?
እኔ እንኳን በቃቆቻና በቆረቆር ላይ ነው specialized ያደረኩት። ግን ያው አንቴ ብጉር ካልከኝ አይቀር እንግዲህ በ free time ስለ ብጉርና ስለ ብጉንጅ አጠናለሁ አለች።
እሺ፣ ብጉር ከሚያስከትላቸው አንዳንድ ተጽዕኖዎች መካከል የተወሰኑትን ቢጠቅሱልኝ።
ብጉር ብዙ ነገር ኢኮኖሚያዊ፣ ማህበራዊ፣ psychological በጣም የሚጎዳ ነገር ያለ።
እሺ።
እሺ፣ ለምሳሌ psychologically ሲሉ እንዴት እንደሆነ ትንሽ ለአድማጮቻችን ግልጽ ቢያደርጉላቸው እባክዎትን።
እሺ።
አሁን ለምሳሌ አንተ ብጉራም ነህ እንበል። አንተ ብጉራም ነህ እንደ እውነት?
ጋዜጠኛውን። እሺ።
እና አሁን አንተን አንተ ብጉራም ብል ደስ ይልሃል?
ኧረ አይለኝም።
ታዲያ ከዚህ በላይ ሳይኮሎጂ አለ እንዴ?
እሺ።
እያሉ ብዙ መግለጫ ሰጡና በመጨረሻ ብጉር የመምጫ መንገዱ ምንድን ነው እና የሚገኝበትስ በምርመራ ነው በምንድን ነው የሚረጋገጠው?
ብጉር የሚመጣው አለባሌ ቦታ በመዋልና አንዳንድ ሱሶችን በመጠቀም ሊመጣ ይችላል።
የሕክምናው ምርመራ በምንድን ነው?
ሕክምናው እንኳን በሰገራ ነው የምናገኘው ምርመራ።
እና ጋዜጠኛው በቃ ግራ ገባው። ይቅርታ ግን እያወራን ያለነው ስለ ብጉር ነው አይደለም?
እና እኔ ስለ ብጉንጅ አወራ እንዴ ነው ወይስ ስለ ኢቦላ አወራው? እኔ እኮ ቀልብ የለኝም። ስለምን እያወራን ነበር አለች።
እና ዶክተር ስምረት ቶማስን በጣም እናመሰግናለን። ለማንኛውም
Wow!
ሰውየው ድርሼ በጣም ቅሟል፣ ጫት ቅሟል በጣም እና ቀለም ቀቢ ነው እና ግድግዳውን ቀለም ሊቀባ አስቦ እንትን ቀለም ሊቀባ ነው ያሰበው እና ረስቶ ምን ቀባው? ይሄ የብረት ዝገት መከላከያ አለ አይደል? Anti-rust እና እሱ ምርቅን ስላለ በቃ እሱን እየቀባ ነው። እሱን ቀብቶ ምናምን ምናምን ጨርሶ ቁጭ ብሏል። እጁን እየታጠበ ነው እና ባለቤቱ መጣ። እንዴት ነው ቀለሙን አልጀመርክም እንዴ አለው።
ጌታዬ ሁሉ ነገር ጨርሻለሁ፣ ገብተው ማየት ይችላሉ፣ ሁሉ ነገር አልቋል አሉ።
እሺ።
ሰውየው ገባ፣ ግድግዳው ላይ ምንም አያይም። ሲያይ anti-rust ነው እና ከዚህ በኋላ ሊቀባው አስቦ ይሆናል ብሎ ቀለሙን እኮ አልጀመርከውም፣ የት አለ ቀለሙ ሲል
ይኸው ተቀብቷል እኮ የት አለ ሲለው ጌታዬ ካልቃሙ አይታይም ቀለሙ አለ።